እሺ፣ እኔ የአንቺ ልጅ ባልሆን፣ ሆስፒታል ውስጥ አንቺ እንደተኛሽ ከሌላ ልጅ ጋር ተቀያየረ ቢሆን እና አንቺ ምን ታደርጊያለሽ? ውስጥሽ ምን ይሰማሻል? ምን ታደርጊያለሽ?
ጥያቄ ነው በጣም።
ሁለቱ ግን እንደዚህ ቢፈጠርስ?
ኧረ አይፈጠርም።
ያቺ መታ፣ እናትየዋ መታ ልጄን አምጪው ብላ በፖሊስ ብታስገኝች
በእናትህ ይኸው አላበኝ፣ እግዚአብሔርን ማርያምን አላበኝ። ምን ሆነ ነው?
ምን ታደርጊያለሽ?
ይቺን ሀገር ተረጋሻ
ለምን ብሎ አንቺና አባባ ተጣላችሁ? በምን ምክንያት ነው? በምን ነገር ነው? አንዳንዴ በእኔ ነው እላለሁ እንዲህ ምናምን ምናምን ብዬ አስባለሁ።
ለምንድን ነው በእኔ ነው ብለህ የምታስበው?
ሰላም ጤና ይስጥልኝ። የተከበራችሁ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ሰላም ነው፣ እግዚአብሔር ይመስገን። እኔ በጣም ደህና ነኝ። ክቡራን አድማጮች በያላችሁበት በየሄዳችሁበት ዘወትር እንደምላችሁ ሰላምና ጤናውን ፈጣሪ አብዝቶ ይስጣችሁ። እንግዲህ ዛሬ ይህ የምትመለከቱት ቪዲዮ ወይም መግቢያ ላይ ያያችሁት ቪዲዮ እንደዚህ አይነት ቤተሰብ ቢሰጠኝ ምን አለ፣ ይህን አይነት ቤተሰብ የምንመኝ ብዙዎች አለን። ነገር ግን በየቤቱ ያለ ብዙ ነገር ስላለ አሁን ይሄ የምታዩት እንደዚህ ሰብሰብ ብሎ የምታዩት ቤተሰብ የገነት የአርቲስት ገነት ንጋቱ ቤተሰብ ነው። እንግዲህ አርቲስት ገነት ስናያት የአራት ልጆች እናትና እንደዚሁም ደግሞ የሙሉጌታ የድሮ ባለቤቱ ናት ማለት ነው። አሁን ላይ እንግዲህ ባለቤቷ ማን ነው ምናምን የሚለውንም ባላውቅም ይህ ቤተሰብ እንግዲህ ከአንድ ሙሉጌታና ከአርቲስት ገነት ንጋቱ የተገኘ ቤተሰብ ነው። ግን እንደዚህ ስታዩት ውስጡ ምንም ችግር የሌለበት ይመስላል። እንደዚህ እየተዋደዱ እንደዚህ እየተፋቀሩ በእነዚህ በአራት ልጆች መካከል ውስጥ እንግዲህ አባወራዋንና እማወራውን ስንመለከት ከምንም በላይ እኔ ደስ አይልም ማለት ተለያይተው ተፋተው ብቻ ለብቻ እንደሚኖሩ ነው እዚህ ጋር የሚያሳየው ማለት ነው። እንግዲህ በዚህ እድሜያቸው እነዚህን ልጆች አፍርተው ባለመግባባት ባለመጣጣም ሁለቱም የየራሳቸውን ሕይወት መኖርን መርጠው ተለያይተው የሚኖሩ ቤተሰብ ነው። ግን እንደዚህ ስታዩት ከምንም በላይ እንኳን የተለያዩ እንኳን ብቻ ለብቻ የሚኖሩ እንኳን ተፋተው ይቅርና አብረው የሚሆነው ራሱ እንደዚህ አይነት ፍቅር ይኖራል ተብሎ የማይገመት አይነት ነው ሲሰሩ ወይም ሲያደርጉ የምናየው። ያም ሆኖ ይህ እንግዲህ ገነት አርቲስት ገነት ንጋቱ እንግዲህ ልዑል በሚባል ልጇ በመጨረሻው ልጇ በጣም በምትወደው በጣም በምታፈቅረው ካሉት አራቱም ልጆች ማነው ሶስት ልጆች በይበልጥ እንደ መጨረሻ ልጅነቱ በጣም የምታፈቅረው ልጇ ለመጀመሪያ ጊዜ interview እንዲያረጋት ፈቅዳ።
እሺ፣ እኔ የአንቺ ልጅ ባልሆን፣ ሆስፒታል ውስጥ አንቺ እንደተኛሽ ከሌላ ልጅ ጋር ተቀያየረ ቢሆን እና አንቺ ምን ታደርጊያለሽ? ውስጥሽ ምን ይሰማሻል? ምን ታደርጊያለሽ?
ጥያቄ ነው በጣም።
ሁለቱንም ነው የጠየኩሽ።
አንተ የሌላ ሰው
ምን ይሰማሻል? ምን ታደርጊያለሽ?
ካደግክ በኋላ ነው የማውቀው። ካደግክ በኋላ ሳቅ ነው?
ነው በዚህ እድሜ ብታውቂ እንደዚሁ ማለት
ካደግክ በኋላ ካወቅኩ ምንም ማድረግ አልችልም። ምንም ማድረግ አልችልም። በቃ እኔ የማውቀው ያሳደግኩትን ልጅ ነው፣ የኔ ልጅ ናት። በወልድም መቼም ከወለደ ያሳደገ የሚባለው እኮ ለዚህ ነው። በነገራችን ላይ በጣም attachment ኡ፣ ቅርበቱ፣ ፍቅሩ ያደገ የሚመጣው ሰው ልጅ ከተወለደ በኋላ ነው።
ግን እንደዚህ ቢፈጠርስ?
ኧረ አይፈጠርም።
ያቺ መታ እናትየዋ መታ ልጄን አምጪው ብላ በፖሊስ ብታስገኝች
በእናትህ ይኸው አላበኝ፣ እግዚአብሔርን ማርያምን አላበኝ። ምን ሆነ ነው?
ምን ታደርጊያለሽ?
ኧረ ምንም አላደርግም። ይለፈኝ።
ይለፍሽ ይለፍሽ።
ይሄ ይለፈኝ። እውነት ይሄ ጥያቄ ማንም ሰው መመለስ አይችልም። እንዴ ምን አይነት መጥፎ ነገር ነው የምታስበው?
አይችሉም። እሺ፣ የሚመልሰው comment ላይ ይናገር።
እኔ ምንም ማድረግ አልችልም። በቃ የማውቀው አንተ ነው፣ አንተ ነህ ልጄ። በቃ ማንም ጋር አልነጋገርም ስለዚህ ጉዳይ። ኧረ ተወኝ።
ግን እኮ እነዚህ ላይፈጠር ትችላለች። አንቺና እሷም ልትግባቡ ትችላላችሁ። እሷ ልጃችን ያኛው ልጅ ስላሳደገችው እና ልጅ ልትሆን ትችላለች።
እንዲህ አይነት ጥያቄ አይጠየቅም፣ አይጠየቅም።
ምን ታውቂያለሽ ባል እና ለምንድን ነው አንቺና አባባ ተጣላችሁ? በምን ምክንያት ነው? በምን ነገር ነው? አንዳንዴ በእኔ ነው እላለሁ እንዲህ ምናምን ምናምን ብዬ አስባለሁ።
ለምንድን ነው በእኔ ነው ብለህ የምታስበው?
ስልሽ
ሰው አንድ ላይ ሲኖር ብዙ ጊዜ ላይግባባ ይችላል አይደል? ላይግባባ ይችላል፣ ላይስማማ ይችላል። በተለያየ ነገር ሁለታችን እንግዲህ ያልተግባባንበት የራሳችን ምክንያት ይኖረናል። ግን ምንም ምክንያቱ እኔ እና እሱ የተለያየንበት ምክንያት ለአንተ ብዙ መግለጽ ለእድሜ የማይመጥንም፣ ብዙ የሚጠቅም ነገር የለውም። የተለየም ነገር የለውም። በነገራችን ላይ ዝም ብሎ ያለመግባባት ነው። ገብቷል። ያለመደማመጥ፣ ያለመግባባት ነው።
ግን እኮ አሁን አትጣላችሁም። ድሮ ነበር።
ድሮ ነበር።
አሁን እኮ አሁን እሱ አይደል እንዴ፣ እሱ መጥቶ አይደል እንዴ ይሄን ካሜራ ምናምን
ያስተካከለው።
አሁን ትጣላችሁ አይባልም። ጎረቤት ናችሁ። ስለዚህ
ስለዚህ ታዲያ ለምን ትጨነቃለህ አንተ? እኔ እና እሱ እኮ አሁን
እኔ ድሮ ነው ያልኩሽ።
የድሮውን ነው እንዴ? Okay፣ የድሮውን፣ አዎ፣ የድሮውን።
አንድ ነገር ብቻ ነው የማውቀው።
የድሮውን አንድ አለመግባባት።
ስትጣሉ ወደ አንቺ መምጣት፣ ስለዛ ነው ከአንቺ ጋር ያደግኩት።
አዎ፣ ወደ ለብቻ የተነጥዬ ይዤ መምጣቴ። አዎ፣ በቃ አለመግባባት ነው። ሁለታችን አልተግባባንም። ሁለታችን ኃይለኞች ነን። ሁለታችን አንድ ቤትም ስንኖር በጣም ብዙ ነገር ሊበላሽ ይችላል ብለን ተስማማን። ተስማምተን ነው እኮ የተለያየ ነው። አሁን ደግሞ ጥሩ ወንድሜን አይተህ ከሆነ ካሜራ setup አግዞ light አስተካክሎ ምናምን ነው ቁርሴን ልብላ ብሎ የወጣው አይደለ? አሁን ወንድሜ ነው። በቃ ልክ አንተና ቅዱስ ወንድማማች እንደሆነ፣ ማማና አንተ እህትና ወንድም እንደሆናችሁ እኔና አባትም ወንድሜ ነው፣ እህቱ ነኝ። ያስብልኛል፣ አስብለታለሁ። መልካም ፍቅር አለን። አሁን ጥላቻ አይደለም እኔና እሱ መሀል ያለው። እኔና እሱ መሀል የቀረው ምንድነው? አንድ ቤት ውስጥ አብሮ መኖር ነው የቀረው። እሱ ደግሞ ምንም ስለማይጠቅመን፣ አብሮ መኖር ስለማንችል
እንግዲህ ከ interview ውስጥ እንግዲህ በጣም ከባድና በጣም አስቸጋሪ ልትመልሰው የማትችል ጥያቄ ሁለት ጥያቄዎችን ጠይቋታል ማለት ነው። እነዚህ ጥያቄዎች ምናልባት እናንተ ስለዚህ ቤተሰብ ምን አይነት አስተያየት ትሰጣላችሁ? እስኪ አስተያየታችሁን ከታች ጻፉልን። ጥያቄዎቹ እንግዲህ ከአባዬ ጋር ከሙሉጌታ ጋር ማለት ነው። ለምን ተለያያችሁ፣ ለምን ተፋታችሁ የሚል ጥያቄ ነው። እንግዲህ ተመልከቱ፣ ልጆች አንዳንድ ጊዜ እኛ ቢመቸንም፣ አባወራዎች ወይም ወላጆች እኛ ቢመቸንም ልጆች የሚፈልጉት ነገር ብዙ ነገር አለና እናትና አባት መለያየትን ላይፈልጉ ይችላሉ። ምናልባት እነዚህ ትልልቆች ስለሆኑም ሊሆን ይችላል። ምን ያክል በሕፃን ላይ ከባድ እንደሆነ ካገቡ በኋላ ከተዋለዱ በኋላ መለያየት በዚህ ጥያቄ ልናቅ ይገባል ማለት ነው። ስለዚህ ከአባቴ ጋር በምን ምክንያት ተለያያችሁ፣ ለምን ተጣላችሁ የሚል ጥያቄ ነበር የቀረበላት፣ አንዱ ከባድ ጥያቄዋ ማለት ነው ለገነት ንጋቱ። ሌላኛው ደግሞ ከባድ ጥያቄ እንደ ከባድ ጥያቄ ያቀረበላት እኔን ሆስፒታል ውስጥ ከአንቺ እኔን በወለድሽ ሰዓት ሆስፒታል ውስጥ ሕፃን ተቀያይሮ ቢሆን፣ እኔ የሌላ ሰው ቢሆን፣ የአንቺ ልጅ ደግሞ ሌላ እናት ጋር ቢሆን ያለው፣ በዚህ አጋጣሚ እንደዚህ እየወደድሽኝ የኔ እናት የሆነችው ሆስፒታል ውስጥ የተቀያየረባት መታ ልጄን አምጪ ብትልሽ እና ያንቺን ልጅ እንቺ ብትልሽ ምን ይሰማሻል አይነት ጥያቄ ነው የጠየቃት። ይሄም ደግሞ አንዱ ከባድ ጥያቄ ነው። የሚገርማችሁ የግድ መወለድ ወይም ከአብራክ መውጣት ብቻ ሳይሆን እንግዲህ አብሯችሁ ያደገ ያሳደጋችሁት ሕፃን የማንም ሆነ የማን የእናንተ ነው ማለት ነው። ስለዚህ በዚህ አጋጣሚ እንደዚህ እየወደደችው እንደዚህ እያፈቀረችው ወላጅ እናቱ ባትሆን ብታውቅ ምን ይሰማታል የሚለውን ጥያቄም እንደ ከባድ ጥያቄ አንስቶ የጠየቃትበት ሁኔታ አለ። ያም ሆኖ ይህ እንግዲህ ጓደኞቼ የገነት ንጋቱ ቤተሰብ ይህን ይመስላል። በጣም ፍትትት ያለ ቤተሰብ ነው። Reality Show የሚል የዩቲዩብ ቻናል አላት። በዩቲዩብ ቻናሏም እየገባችሁ subscribe አድርጋችሁ ቤተሰብ አድርጓት፣ እኛንም አበረታቱን። ጓደኞቼ በጣም ወዳችኋለሁ። በየሄዳችሁበት፣ በያላችሁበት፣ በየምትኖሩበት የዓለም ጥግ ሁሉ ሰላምና ጤናውን ክብርና ምስጋናውን ሰጥቷችሁ ሁላችሁም ለቁም ነገር ለትልቅ ደረጃ እንድትደርሱ፣ ይህ አዲስ ዓመትም ደግሞ የሰላም የፍቅር፣ ምንም አይነት ጫጫታ፣ ምንም አይነት ለቅሶ፣ ምንም አይነት ሮሮ የማንሰማበት እንዲሆንልን የቸሩ ፈጣሪ ፍቃድ ይሁንልን ነው ልላችሁ የምወደው። እወዳችኋለሁ። Like አድርጉ፣ share አድርጉ። በያላችሁበት ሰላምና ጤናውን አብዝቶ ይስጣችሁ።